ስገባ እንዴት ነህ፣ ደህና ነህ የሚል ጽሁፍ ያየሁት ማለት ነው። አሁን ከዚህ በመቀጠል እያንዳንዱ ያወራነውን አሳያችኋለሁ ማለት ነው። እንግዲህ ተመልከቱት፣ እዚህ ጋር ደህና ነህ ወይ እንዴት ነህ ብሎኝ ነው። ደህና ነኝ ደህና ነህ ስለው ይኸው እንደምታዩት አለሁልህ ካለኝ በኋላ ፈታ እንበል ብሎ ላከልኝ። ከዛ ከታች እንደምትመለከቱት እንችላለን ሶፊሻ በምን መልኩ አልኩኝ። ይህንን ያልኩት እኔ ለምንድን ነው፣ እኔ ይህንን የወሰድኩት የነበረው ፈታ እንበል ሲለኝ I think የሆነ ፈታ show የሚል ፕሮግራም ጀምሮ ነበርና እዛ ላይ ምናልባት interview ላድርግህ አይነት መሰለኝ። ምክንያቱም ትንሽ እኔም social media ላይ ስለምንቀሳቀስ ምናልባት ያንን ነገር አይቶ ሊሆን ይችላል ብዬ እሺ ያልኩት ደስ ይለኛል። እንችላለን ሶፊሻ በምን መልኩ ስለው ደስ የሚልህ ምንድን ነው ብሎ ጠየቀኝ። አረ ሶፊሻ አታወዛግበኝ፣ የጠየከኝና ሀሳቡን ያነሳው እኮ አንተ ነህ፣ ፈታ እንበል ያልከው እንዴት ነው ብዬ ጠየቅኩት ማለት ነው። ከዛ ያው ይሄን ብዬ ስጠይቀው የመለሰልኝ ምላሽ ምንድን ነው፣ የሆነ ያልገባኝ በቃ አይነት ነገር አስቦኝ መሰለኝ እና ቶ በቃ ብሎ ሲልክልኝ ወዲያው የሆነ ነገር መጠራጠር ጀመርኩኝ ማለት ነው። ከዛ በኋላ ለምን አታስረዳኝም ሶፊ፣ ምንም ችግር የለም ብዬ ነፃ ሆኖ እንዲያወራኝ ለማድረግ ሞከርኩኝ ማለት ነው። ከዛ በኋላ ምንድን ነው ያለኝ፣ ቴሌግራም username አለክ ወይ ብሎ ጠይቀኝ። አዎ አለኝ ብዬ ያው እንግዲህ ከላይ እንደምትመለከቱት የኔን username ኤን ፍሬዘር ፍቃዱ ብዬ ላኩለት ማለት ነው። ከላኩለት በኋላ ወዲያው ነው በቃ ሰከንድ ራሱ አልፈጀበትም። እዚህ ጋር እንደምትመለከቱት በቴሌግራም መጣ። ፍሬ አለኝ፣ ወይ ሶፊ አልኩትኝ። ከዛ በኋላ ደህና ነህ ወይ አለኝ። አለሁልህ ሶፊዬ፣ አንተ እንዴት ነህ አልኩትኝ። ከዛ አለሁልህ ፍርዬ ብሎ ልብ ቅርጽ ላከልኝ ማለት ነው። እንግዲህ ምን ማለት ነው? አንድ ወንድ ልብ ቅርጽ ለአንድ ወንድ የሚልክበት ምን ምክንያት አለው? ከዛ እዚህ ጋር እኔም ወዲያው ነው በቃ ይሄ ሰውዬ gay ነው አልኩኝ። ከአንዳንድ በቃ የሆነ ቡሽቲ መሆን አለበት ብዬ ስላሰብኩኝ ወዲያው ስራ፣ ቤተሰብ ምናምን ሁሉ ሰላም ነው፣ ደግሞ ስላገኘው በጣም ደስ ብሎኛል ብዬ text በምትሰራቸውና በምታቀርባቸው ነገሮች አድናቂ ነኝ ብዬ ላኩለት። ከዛ የት ሄድክብኝ ብሎ ልብ ቅርጽ አድርጎ ላከልኝ ማለት ነው። ምን ማለት ነው ልብ ቅርጽ አድርጎ መላክ ማለት? ከዛ እንደምትመለከቱት ያው እንግዲህ እሺ ሶፍዬ፣ ያው አንተ ባታውቀኝም እኔ አውቅሃለሁ፣ በምትሰራቸውና በምታውቃቸው ነገሮች አድናቂ ነኝ ብዬ ስልክለት እሺ የኔ ውድ ብሎ ከታች ላከልኝ ማለት ነው። እንግዲህ ተመልከቱ፣ ከላይ ጀምሮ የሚያወራበት አወራሩ በጣም የቀነዘረና የማይሆን የማይሆን አይነት ንግግር ነው ሲያወራኝ የነበረው ማለት ነው። እኔም ያው ጉዱሊ ብዬ በቃ የሆነ ነገር ስለተረዳው አወጣጥቼውም ቢሆን አዋርደዋለሁ ብዬ ስላሰብኩኝ እኔም እንደሱ መስዬ ለማውራት ተገደድኩኝ ማለት ነው፣ እንደ gay ሆኜ ማለት ነው። ከዛ ወዲያው ምንድነው ያለው፣ እኔም የምትሰራቸውን short video አያለሁ ብሎ ለቀቀልኝ ማለት ነው። Okay፣ ከዛ ንግግራችን ቀጠለ። ደግሞ ሰውነትክ ምንድን ነው የሚለው እዚህ ጋር ተመልከቱ። ሰውነትክ hairy ነው ብሎ ላከልኝ ማለት ነው። ይሄ ውሻ እያያችሁ ነው አይደለ? ደግሞ ሰውነትህ hairy ነው ሲለኝ እኔም ወዲያው ስለተረዳሁት ምንድን ነው ያልኩት፣ ኦ ሶፊዬ በጣም ደስ ብሎኛል ስለምትከታተለኝ ካልኩት በኋላ አዎ ሶፊሻ hairy ነው አይነት ነገር ብዬ አወራሁት። ምክንያቱም ገብቶኛል፣ ይሄ ሰውዬ በቃ ቡሽቲ እንደሆነ ገብቶኛል፣ ይሄ ሰውዬ gay እንደሆነ ተረድቻለሁ። ስለዚህ የሆነ ነገር ደግሞ የሚገርማችሁ ነገር ይህንን screenshot ኡን ሊያጠፋው ይችላል ብዬ ስላሰብኩኝ እያንዳንዷን የምናወራውን ነገር screenshot እያደረግኩኝ ወዲያው ነበረ ሳስቀምጥ የነበረው ማለት ነው። ከዛ ምን አለኝ መልሶ፣
እንዴት ነህ? በሰላም በሰላም ከየት ተገኘ? የሆነ spot አለ። ምንድን ነው? ከየት ነው የመጣኸው?
ይኸውላችሁ ይሄ gay ነው፣ gay ነው፣ gay ነው። ቀጥሮኝ መጣ። Gay ነው። አትምታው፣ አትምታው፣ አትምታው። አንተ ምንድን ነህ? ምን አደረኩ ትላለህ? እኔ እናንተ አልጨረስንም። እሺ ወንዴ በቃ ለቀው፣ ወንዴ ወንዴ ለቀው።
ጋዜጠኛ ሁኔታ ገርሞኝ ነው። እናቱ ትዝ አሉ የአይኔ ላይ መጡ guys፣ ጌታ እናቱ እህቶቹ፣ ከዛም ልጆቹ የአዳማ ልጆች ናቸው። ተሰባሰቡ፣ ተነጋገሩ። እንደዚህ እንደዚህ የሚባል ጋዜጠኛ እኔ ላይ እንትን ሊል ፈልጎ ሊመጣ ነው፣ እንቀበላለን፣ አቀባበል እናደርግለታለን። አቦ ይመቻቸው የአዳማ ልጆች። ንጉጩ ንጉጩ አንደኛ ጌታ ተደራጅተው guys ምንም ምንም የሚያካክል ዱላ ይዘው ጠበቁት ማለት ነው። ከዛም ይሄም ይኸው ምን ላድርግ ሲያወራ ቆይ ትሰሙታላችሁ ቤተሰብ።
እሺ እንግዲህ ቪዲዮውን እንደተመለከታችሁት ነው። ከመጀመሪያ ጀምራችሁ እስከ መጨረሻ የተከታተላችሁ ሰዎች ከመጀመሪያው ጀምሮ አንስቶ ያለውን ነገር አሳይቻችኋለሁ። አሁን ይሄንን ነገር የለቀኩላችሁ ለምንድን ነው? እኔ በግሌ የእናንተን አላውቅም። አብዛኞቻችሁ ግን ይሄን ነገር እንደዚህ አይነት ነገሮች እንደማትቀበሉ ተስፋ አደርጋለሁ። ነገር ግን እኔ በግሌ እንደዚህ አይነት ነገሮችን በፍጹም አልቀበልም። በተደጋጋሚ በውስጥ መስመር ሊያወሩ የሚፈልጉ ብዙ ሰዎች፣ ብዙ ወንዶች፣ አሁን ሶፎንያስ ድንገት እጄ ላይ ስለወደቀ ነው የምትመለከቱ ሰው። ነገር ግን በውስጥ ብዙ ሊያወሩ የሚፈልጉ ወንዶች እንዳሉ አውቃለሁ። እነሱን ቀስ በቀስ ምናልባት ማጋለጥ ካለብን ቀስ እያልኩኝ የማጋለጥ ይሆናል። ነገር ግን አሁን ይህንን ቪዲዮ ዋና የሰራሁበት ምክንያት ምንድነው? በዚህ ሰው ዙሪያ የምትገኙ ሰዎች እንድትጠነቀቁ ነው። ምክንያቱም ያው show እንዳለው እናውቃለን። አብዛኞቻችን ፖድካስት አለው፣ በጣም ደግሞ ያው ቴሌቪዥን ላይም ዜና በማንበብም እናውቀዋለን። እና ምናልባት ብዙ ወንድሞች ልበላችሁ፣ ምክንያቱም ይሄ ልጅ ይሄ ሰውዬ ለሴት ብዙም እንደማይወሰወስ እንግዲህ በዚህ ያረጋግጫለሁ። ወንድ ከሆነ ሲያይ እንደዚህ የሚቆምበት so ወንዶች እንድትጠነቀቁ ነው። ሄዳችሁ እሱ ጋር ከእሱ ጋር የስራ ግንኙነት ያላችሁ ሰዎች በኋላ አላስፈላጊ ቦታ ላይ ለብቻችሁ በምትሆኑባቸው ሰዓቶች ላይ ኃይል ሊመጣ ይችላል። ከእሱ ጋር ምናልባት የሚተባበሩ ሰዎች በጣም ብዙ ስለሚኖሩ ከነዛ ሰዎች ጋር ምናልባት ተባብሮ ሳታስቡት እንደዚህ አይነት ነገር ሊያደርግ ስለሚችል ሲታይ ያው እንትን ይመስላል አይደለ? በጣም በቃ ጨዋ ነው ይመስላል። በነገራችን ላይ በዚህ አጋጣሚ ለኢትዮጵያ ሕዝቦች መናገር የምፈልገው አንድ ነገር አለ። ይሄም ነገር ምንድነው? አንድ ነገር ላይ መረጃ ሳይኖራችሁ አትለፍልፉ፣ እየገባችሁ አታውሩ። በጣም ብዙ ቪዲዮዎቹ ላይ ስለተመለከትኩኝ ነው ገብቼ ስመለከታቸው እነዛን ቪዲዮዎች ውይ ሶፊዬ አንተ ጨዋ፣ አንተ ምንም የማታቅ፣ አንተ ሰው ዝም ብሎ ነው የሚፈርደው፣ ሰውን አትመን፣ ጀግና ነህ፣ በርትተሃል ምናምን። ይሄ መረጃ አላችሁ መረጃ ዝም ብላችሁ መለፍለፍ ትወዳላችሁ አንዳንዶቻችሁ። ሰው ያለምንም እንዴት የሀገሬ ሰው ስተርት ፈስ ያለበት ዝላይ አይችልም፣ ማን ነው ዝላይ አይችልም የሚባል ነገር አለ። የሆነ ሰው ምንም ነገር ሳይኖርበት ስለዛ ነገር ላይ አይወራም በፍጹም። ስለዚህ አረጋግጡ፣ የተጨበጠ ነገር ሳይኖር ዝም ብላችሁ እየገባችሁ አትለፍልፉ። አሁን አስባችሁታል? እኔ ሆኜ ይሄንን ያደረኩት ሌላ ሰው ወይ ፈርቶ ትቶታል ወይ ደግሞ ይሄን ሄዶ አምኖት ሄዶ የማይሆን ነገር ተደርጎ ነበር። ስለዚህ በጣም ብዙ ወንድሞቻችንን ልጆቻችንን እያጣን ያለንበት ሁኔታ ስለሆነ በዚህ ምክንያት ከኔ ጋር የምትቃወሙ ሰዎች አካውንቴን ሊያዘጉት ስለሚችሉ በቻላችሁት አቅም የሚደረገውን copy link share ምናምን copy link በቻላችሁት አቅም share እንድታደርጉና ለብዙዎች እንዲደርስ የዚህ ሰው ነውር የሆነ ተግባሩ እንዲጋለጥ ለብዙዎች አድርሱልኝ። ሶፎንያስ ደግሞ ከአንተ ጋር ገና ብዙ ያልጨረስኩት ነገር አለ። የአጋጣሚ ጉዳይ ሆኖ ስልኩን ልንወስድበት ነበር ሀሳባችን። ምክንያቱም በውስጡ በጣም ብዙ ፋይሎች ይኖራሉ ብላ ስላሰብን ስልኩን ወስደን መረጃዎች ልናወጣ ብለን ልናወጣ አልቻለም። የሚገርማችሁ ልክ ወዲያው ይሄ ነገር እንደተፈጠረ የአጋጣሚ ጉዳይ ሆኖ ገብቼ ሳይ block አድርጎኛል፣ ቲክቶክ ላይ ማለት ነው። ሶፎንያስ ምናምን የሚል ጽሁፍ አለና block አድርጎኛል። ቴሌግራም ላይም ያወራነውን በሙሉ እንዳለ አጥፍቶት ምናምን lock አድርጎኝ ነበር። ከዛ በኋላ ምንድነው የአጋጣሚ ጉዳዩ ደግሞ እኔ ይሄ ነገር እንደሚፈጠር ስለማውቅ አስቀድሜ ያቀድኩት ገና ስናወራ የሆነች ነገር ስለገባኝ የቀመርኩት ነገር ስለሆነ የምናወራውን ነገር በሙሉ ወዲያው ወዲያው ነበረ screenshot እያደረኩኝ ያዝኩት። እና በአንተ ቤት አሁን ማምለጥ ነው አይደለ? እንዳለ clear ማድረግህ የቲክቶክህን የቴሌግራምን clear ማድረግ። እኔ እናንተ ግን ገና አልጨርስም። ካንተ ጋር ሌላ ቦታ ማገኛለሁ፣ ምንም ችግር የለም። ኢትዮጵያ ውስጥ እስካለ ድረስ ምንም ችግር የለም። እኔ እናንተ ገና ተገናኝተን የምናወራቸው ነገሮች አሉ። አሁን ለህዝብ ነው ያደረስኩልህ አይደለ? Personal ደግሞ ገና አግኝቼ የማወራ ነገር አለ። በውስጥ ገብቶ Mister Cameraman ብሎ funny ምልክት አድርጎ ልኮልኛል። ሳክ አይደለ? ችግር የለውም። በሚቀጥለው ሳገኝ ግን ጥርስህን ነው የማወልቅልህ። ይሄን 32 የምትስቅበትን ጥርስህን አወልቅልህና በድድ ነው ማስኬድ። ምንም ችግር የለም። እንገናኛለን። እኔ እናንተ አሳይሃለሁ ማለት ነው። Hello።
ፍቃዱ ከአዳማ።
አቤት።
ፍቃዱ ከአዳማ፣ ደህና ነህ?
ደህና ነኝ አለሁ።
አዲስ አበባ ነው።
ሶፊና?
አዲስ አበባ ነው።
ሶፊሻ?
ወይሻ።
አለሁልኝ brother።
አለሁ።
አለን አለን።
እንዴት ነህ?
ደህና ነኝ።
ከሰዓት ነበረ ልነሳ ያሰብኩት። ሰዓት ከሰዓት ነበር ልነሳ ያሰብኩት። ሰው ይመጣብኛል። ምሳ ሰዓት የጠራሁት ሰው አለ።
ይቻላል። እሺ፣ ግን ቶሎ በላ ወይ ታድራለህ መጥተህ?
እኔ እንጃ ከተመቸኝ።
በእርግጥ ቅርብ ነው፣ የአንድ ሰዓት መንገድ ነው። ግን ያው በጊዜ
አይ ማደር ቢቀርብኝ እመለሳለሁ። ችግር የለም።
እንደሱም ትችላለህ።
ቃሊቲ ነው መኪና የሚገኘው?
ኧረ አለ፣ ቃሊቲ ብትሄድ የአንድ ሰዓት መንገድ አይደል? ሞልቷል አዳማ።
ከቃሊቲ ነው አንድ ሰዓት?
አዎ፣ ቃሊቲ ጋር ሄደህ ብትሳፈር አንድ ሰዓት ነው።
አዎ፣ ከቃሊቲ ማለት ነው።
አዎ።
አይ።
ቀጥታ አዳማ አዲስ አበባ መውጫ ወይ ደግሞ አዳማ መግቢያ ጋር ፍራንኮ አለ። እዛ ጋር እንደወረድክ ደውል።
አላውቀውም እኔ ፍራንኮ።
ራሱ መኪናው መጥቶ የሚወርደው እዛ ጋር ነው።
Okay፣ እጠይቃለሁ።
ችግር የለም። በቃ ፍራንኮ ጋር እንደደረስክ ፍራንኮ ጋር
ሰዓት ብነሳ እስከ 9 ነው።
እ እ እ
8 ሰዓት ቦታ እስከ 9 እስከ 10 አልደርስም።
ከቃሊቲ 8 ሰዓት ከተነሳ ነው 9 ሰዓት የምትደርሰው።
አዎ።
አሁን አዲስ አበባ ራሷ crowded ስለሆነች በጊዜ ብትነሳ ጥሩ ነው። ቃሊቲ 8 ሰዓት ብትደርስ
እሺ።
እንደዛ ነው እንጂ ያው ቅርብ ነው። Highway
በጣም ትልቅ ነው ግን እንዴ።
ወይ አቦ እና በቃ ይኸው።
እሺ።
ወይ እሺ ተስማማ።
ቻው።
እሺ።
Hello በቄ፣ እንዴት ነህ?
ወይ።
ልነሳ ነበረ። መተህ አሉኝ። መመለስ ቢቀርብህ ይሻላል ብታድር ይሻላል እያሉ ነው። ማደር ያለ
ኧረ አለ። ለዛ እኮ ነው ቅድም ታድራለህ ወይስ ትመለሳለህ ያልኩህ።
አዎ በቃ እሺ፣ መጣሁኝ፣ እመጣለሁ።
በቃ እሺ እንዳልኩህ።
ስልክ ይሰራል አይደል?
ይኸው እየሰራ አይደል?
እሺ፣ C type charger አለ ወይስ ይዤ ልምጣ?
አለ፣ የፈለግከው iPhone Type።
Type C። በቃ መጣሁ። እሺ።
እሺ። Hello።
በቄ ከቤት ወጥቻለሁኝ።
Okay እሺ፣ የት ደረስክ?
ወጣሁ በቃ ከቤት፣ መኪና ሊይዝ ነው። እንትን ሻወር ውሰድ እስኪ በእናትህ።
በቃ እሺ፣ ችግር የለም። አረፍ እና ያሳስብህ፣ ፏ ብዬ ነው የምጠብቅህ።
እሺ አባቴ።
እሺ በቃ።
እቃም ግዛ material ለቤታችን ነው።
አረ ምንም ችግር የለም። ምን አንተ ተጨማሪ የምትፈልገው ነገር አለ extra?
አይ ቆይ አንተ እንዲያው መጀመሪያ።
በቃ እሺ፣ ችግር የለም።
እራት ደግሞ ጓደኛ አለችኝ፣ እሷ ጋር እንሄዳለን ማታ አብረን።
ደስ ይለኛል፣ ይቻላል።
እሺ።
እሺ።
ቢጃማ ይዤ ልምጣ እንዴ?
ደስ ያለን ይዘን፣ አንተ የፈለግከውን ይዘህ።
ነው አለ አንተ ጋር?
እ እ በእኔ size አይሆን፣ የኔ size ነው አይሆንህማ። አንተ ትንሽ size ከኔ ተለቅ የሌለ
አዎ።
ሰው ሊጠብ ይችላል። ከቻልክ ይዘና ራስህ።
እሺ።
እሺ።
እዬ።
ሶፊሻ።
ወይሻ።
የት ደረስክ?
ቃሊቲ እየደረስኩ ነው።
ኦ ገና ከአዲስ አበባ አልወጣህም?
አዎ።
እንዳያውቅ ነገሩ። አይ ስለምታድር ችግር የለውም ትደርሳለህ።
ፏ ብለሃል።
አረ ምንም እንዳያሳስብህ። እኔ እኮ መጀመሪያም ነግሬሃለሁ፣ መተህ ብታየው ነው የሚሻለው። Surprise እንድትሆን ብዬ ስላሰብኩ ነው። ስልቀቱን አይደል የፈለግከው?
አዎ አዎ።
ለዛ ነው እና በቃ።
ግቢው ግን ይመቻል። በእናትህ ሰው ይበዛል።
እውነት ለመናገር ለአንድ ተከራይ ብቻ ነው ያለው። ከላይ እሱም ወንድ ነው፣ ከላይ ነው ብቻውን ነው የሚኖረው። ከዛ ባለፈ ከታች እኔ ground ላይ ያለው አፓርታማ ነው። ከታች እኔ ነኝ ያለሁት።
አፓርትመንት ላይ ነው የምትኖረው?
አዎ ከታች ነው ያለሁት። አንዱ ተከራይ።
ሻወር ምናምን አለው እንዴ?
ኧረ ተው አፓርትመንት እያልኩ ሻወር አለው ትለኛለህ
የለውም።
እንዴ? ኧረ በደንብ ነው ያለው።
የሞቀ ወይስ ቀዝቃዛ?
ማሞቂያም አለው ማቀዝቀዣም አለው።
አይ ጥሩ። አልጋው ሲበቃል?
በቂ ነው በቂ ነው።
እሺ።
በቃ።
ሁኔታውን አይተን እንጠራለን።
እህ እህ
ሁኔታውን አይተን እንጠራለን። ግን የሚያስፈልግ አይመስለኝም።
ምን የሚያስፈልጋል?
ሰው ካስፈለገ።
ያው እሱ እንዳንተ ምርጫ ነው። ለልጁ ነገር ታዲያ ነግሬዋለሁ እኮ ለሱ።
እንዳይደክም። እንዳይደክምህ።
ኧረ ምንም ችግር የለም።
እሺ።
እሺ አባ።
እንትን ላክልኝ ኢንተርኔት ፓኬጅ፣ እያወራሁ ልምጣ፣ እያየሁ ልምጣ።
ይቻላል። እሺ።
ላክልኝ ኢንተርኔት ፓኬጅ አሁን።
እሺ።
እሺ። ወይ ፍቄ።
ወይ ሶፊ።
Commercial Bank ጋር ነኝ። የቱ ጋር ነህ?
እኔ ደግሞ አደባባዩ ጋር ነው ያለሁት። Commercial Bank ማለት ንግድ ባንክ ማለት ነው።
አዎ አዎ።
Okay ተሻዛው አደባባዩ ጋር ማለት ነው።
አዎ የቱ ጋር ነህ አንተ?
እሺ እኔም እየመጣሁ ነው። ፊት ለፊት ያው አደባባዩ ጋር ቆሜያለሁ።
እያወራኸኝ ነው።
በቀይ መስቀል እያወራሁ ልምጣ ዝም ብዬ።
አዎ።
እሺ።
የት አለ?
ቆይ ቆይ Commercial ጋር ከሆንኩ ቆይ።
የት አለ?
ልብስ ምንድን እኔ ሮዝ pink ነው የለበስኩት። አንተ ምንድን ነው የለበስኩት?
ምንድን ነው pink የሚያስለብስህ? በዛሬ ቀን
ቲሸርት ነው እዛው ቪዲዮ ላይ ያየኸው pink ቲሸርት ነው።
Pink አድርገህ ነው የምትዞረው?
አዎ pink አድርጌ ነው የምዞረው።
የት አለ?
የቱ ጋር ነው ያለው አንተ ራስህ?
ንግድ ባንክ ጋር።
ታዲያ እኔ ቆሜያለሁ። የት አለ?
ንግድ ባንኩ ጋር።
ኧረ የለም።
የጋዜጠኛ ሶፎንያስ ዋሲሁን ጉዳይ በዚህ ሰዓት በ social media ላይ በከፍተኛ ሁኔታ መነጋገሪያ ሆኗል። በትናንትናው ዕለት በአዳማ ከተማ በሌቦች ንብረቴን ተዘርፌ ተደበደብኩ ማለት በፌስቡክ ገጹ ላይ እንግዲህ ያጋራው ጋዜጠኛ ዋሲሁን ይህንን መልእክቱን ካጋራ በኋላ እንግዲህ
አይ ዞሮ ዞሮ ያው ዛሬ ሟች ነው፣ እንጠብቅሃለን። Room ይዘን ሻወር ታጥበን ያልከኝ አይደለ? ታጥቤ ጠብቄያለሁ። ተጣጥበህ ጠብቀኝ ብለህ። አይ ዞሮ ዞሮ ያው ዛሬ ሟች ነው፣ እንጠብቅሃለን። Room ይዘን ሻወር ታጥበን ያልከኝ አይደለ? ታጥቤ ጠብቄያለሁ። ተጣጥበህ ጠብቀኝ ብለኸኛል።
ይኸው በሸበጥ።
ተጣጥኜ እየጠበቅኩ ነው። ያው በጣም
የከፋው ህዝብ ነው ያለው።
ሰው ጨምር ብሎኛል።
እንዴት?
አይበቃኝም።
እንካ እንካ።
እግዚአብሔር
በመድኃኒዓለም ይሄን ነገር
ቁም ነገር የምሬን እኮ ነው ብሎኛል። እግዚአብሔር ይሄ እንደሆነና እንዳልሆነ ይህን ሰሞን ሲወራበት አብዛኞቻችሁ ሰምታችሁ ወደ አዳማ እየመጣ ነው ብሎኛል። ስለዚህ አሁን እሱ ነው አይደለም የሚለውን ነገር በድምፅ ደውዬ የማሰማችሁ ነው። እንግዲህ የእሱን ድምፅ የምታውቁ ሰዎች ታውቃላችሁ ማለት ነው። ተከታተሉ።
ይሄ ደንጋ የነበረው፣ ይሄ ደንጋ የነበረው።
ሶፊሻ ገባላ ልኬልሃለሁ። እስኪ check አድርገው። በቃ ቶሎ ቶሎ በል ግን እሺ፣ እንዳይመሽብህ ታክሲ እንዳታጣ እኮ። በቃ ዝም ብለህ እንትን በላቸው የሞላ ላይ ገባ። እሺ። ይሄ ድምፅ የማን ነው? እንግዲህ የሰማችሁ ድምፅ ነው። ሶፎንያስ ይባላል፣ ጋዜጠኛ ነው። ከዚህ ፊት gay ነህ ተብሎ የሆነ ሀሳብ ተነስቶበት አይደለሁኝም፣ ሰዎች ሰርቀውኝ ነው፣ account ያተደርገው ነው ብሎ ያወራ የነበረ ያው በድምፅ አሰምቻችኋለሁ። እንግዲህ ይህን አይታችሁ ምን እንደምትሉ እናያለን ማለት ነው። ተከታተሉ። ከመጣ አብረን እዚህ ጋር የምታዩት የተሰበሰበ ወጣት በሙሉ እሱን ነው የሚጠብቀው። እዚህ ጋር የምታዩት በሙሉ ታያችኋለ። ሲመጣ እዚህ ጋር ዱላ ይዘናል እናናግረዋለን ማለት ነው። ባይመጣ ይሻለዋል። ለማንኛውም መጣም ቀረም ግን ዞሮ ዞሮ እኛ ግብረ ሰዶምን እንቃወማለን፣ በፍጹም አንደግፍም። የምትሉት ነገር አለ?
መጨረሻ
ሲመጣ ይሻላል። ሰምታችኋል። ይመቻችሁ።
በሰላም።
እዚህ ጋር ከበቡት፣ ተጠራጠሩ።
ይኸውላችሁ ይሄ gay ነው፣ gay ነው፣ gay ነው። ቀጥሮኝ መጣ። Gay ነው። አትምጣ፣ አትምጣ፣ አትምጣ።
አትምታው ይላል እንዴ?
አንተ ምንድን ነህ? ምን አደረኩ ትላለህ? እኔ እናንተ አልጨርስም። እሺ።
ሶፊ የሚል ዩቲዩብ ቻናል አለኝ፣ እስቲ አስተዋውቅልኝ ሲለውም ስትሰራ የሚል መልስ ነበር ከጠያቂው የተመለሰለትም።
ጓጓል።
ሶፊዬ ይላል።
ራስን ታቆላምጣለህ።
ሶፊ ሚዲያ፣ ሶፊ ቲዩብ በጣም ብዙ አለ።
እሺ።
የብልም ችግር አለ። ራሴን በራሴ በዚህ በዓለም በፈጠነበት ጊዜ ራስን በራስህ ካላቆለባበስክ ማን መጥቶ እንዲያቆለባበስ?
እኮ ራስህን ራስህ አቆለባብሰህ ጥራህ እኮ አይደለም። ራስህን በስራ ግለጽ ነው።
ምን ችግር አለ?
ማቆለጳቆስ ማለት
ከዛ ይጀምራል። ራስህ ስትወድ ነው እኮ ፕሮግራም።
ማን አቤት ይላል? አሁን ሶፊዬ ብለህ ራስህን ስትጠራ አቤት የሚለው ማን ነው?
እኔው።
ሶፊ የሚዲያ በል እስቲ አስተዋውቅ በል።
ሰርተህ ነዋ።
ሰሞኑ ደግሞ የሶፎንያስ ስም ከህመሙ ውጪ በሀገራችን ባህልና ወግ እንዲሁም በሕገ መንግስታችንም የሚያስጠይቅ አልባሌና አጸያፊ ነገር ከስሙ ጋር ተነስቶ ተመልሶ መነጋገሪያ ሆኗል። እኛም እንደ ኢትዮ ኢንፎ ምን ተባለ፣ እርሱስ ምን መልስ ሰጠ የሚለውን ለመመልከት ሞክረን ነበር። በፍጹም አላደረኩም፣ አሳማኝ መረጃ የታል ሲል መልሶ ይጠይቃል። ጠያቂውም አለኝ ያለውን መረጃ ይከፍትና በመረጃው ሶፎንያስ ስራ ፈቶ እቤት እንደተቀመጠ በመግለጽ የቤት እመቤት ሆኛለሁ ሲል የተናገረውን ድምፅ ይሰማል።
ድምፅህም ላይ ተገቢ ያልሆነ ነገር ሰምቻለሁ ብዬ ነው።
ወይ የለም።
ታዋክ።
እስቲ ያሰማ።
እሺ።
ችግር የለውም። አሁን ለጊዜው እረፍት ላይ ነኝ። በሳምንት 2 ቀን ዜና አነባለሁ። ሬዲዮ ፕሮግራም አለኝ። ስፖንሰር የለውም። እዛ ላይ እሰራለሁ። በቃ ከዛ ውጭ ቤት ነኝ። የቤት እመቤት።
የቤት እመቤት ይላል። ምን ማለት ነው?
የቤት ቤት ቁጭ ቤት ውስጥ የሚቀመጥ ማለት ነው። እናቶቻችን የቤት እመቤት አይደል?
አዎ።
ትቀመጣለህ። Busy ብሆን ደስ ይለኝ ነበር። ድሮ በጣም busy ነበርኩ።
በዚህ አውድ ነው የተረዳኸው?
የቤት እመቤት ሌላ ምን ትርጉም አለው?
አዎ። እሺ።
አይ እንጂ አንተ ደግሞ አይምሮ አሰንጥቅ።
የቤት እመቤት ሆኛለሁ የሚለውን እንዴት ነው የተረዳኸው ተብሎ በድጋሚ የተጠየቀው ሶፎንያስ ስራ አጥቼ ቤት እየዋልኩ ነው ለማለት ነው የተጠቀምኩት ሲል ይመልሳል።